የቸገረ ነገር ለሚስት ሳይነገር አለ ሰውየው። ገና ከመጋባቱ እኮ በ4 ወር ወልዳበት ነው። ምን ብሎ ይጠይቃት? ጸጥ። ጎረቤትና ጓደኞቹ አረ ጎበዝ ይሄ ነገር ምንድን ነው ሲሉት እንደምንም አለሳልሶ ሚስትን ጠየቃት። እኔ ምልሽ ውዴ ይሄ ነገር ግን አልፈጠነም አለ። ሚስት ኮስተር ብላ ምኑ ነው የፈጠነው ስትለው ከተጋባን ገና 4 ወራችን ነው፣ እንዴት ልጅ ለመውለድ በቃን አላት። ግንባሯን ቁጥር አድርጋ መለሰችለታ። እንዴት እንዴት ነው መች ነው የተጋባ ነው ስትለው ያው እሱማ ጥር 20 ነው አላት። እና ቁጥር ጥር 21፣ የካቲት 19 2፣ የካቲት 23 ቁጥር፣ መጋቢት 19 4፣ መጋቢት 25 ቁጥር፣ ግንቦት 19 8፣ ግንቦት 29 አልሞላም ማለት። ባል ግራ ገብቶት ልክ ነሽ ልክ ነሽ፣ ጊዜው ግን እንዴት ነው የሚሮጠው አለ። የዚህም ሰፈር ነገር እንዲህ ነው፣ ግራ ግብት ያለ። መንገዱ ወዴት እንደሚወስደን አናቅም፣ መዳረሻችንን ተጓዡም ወዴት ነው የምንሄደው ብሎ አይጠይቅም። ብቻ የሆነ ነገር ይፈጠር፣ ትክክል ይሁን ስህተት ብሎ ማጣራት የለም፣ መረባረብ ነው። ሰው ሁሉ ያለውንና ስድቡን አዋቶ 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 ሰውየውን መሬት ላይ ዝርር ሲል ምጽዋቱን ይዞ ይመጣል። ጎበዝ ምን አይነት ብሂል ነው? ጥርሱን ላረገፍክለት ሰውዬ ጥሬ ቆሎ ይዘለት የምትመጣው? የኛ ሰፈር ጉድ እንዴት መሰለ የሆነው? አንድ ደላላ ስልክ ይደወልለታል። ማዳበሪያ ልንገዛ ነበረ፣ ማዳበሪያ አለ አለ ሻጭ አለ አለ አለ። የዚህ ሰፈር ደላላ እያዋከበ አይደል የማይሆን ነገር የሚከትህ። የሰውየው ጥድፊያን ምንም አልወደዱለትም። ሰዎቹ ድጋሚ ደወሉ። እኛ እኮ ገዢዎች ነን ሲሉ ገዢም አለ ገዢም አለ አለ ደላላ። ሰዎቹ ግራ ገብቷቸው ታዲያ ሻጭም ገዢም ካለ ለምን አታገናኛቸውም? ግራ መጋባታችን ራሱ እኮ ግራ ግብት ነው የሚለው። በራሳችን ጉልት ላይ የሰፈርነውን እህል እኮ ካልገዛም ብለን ነው የምንዋዋለው። ወዴት እንደምንሄድ አናውቀውም። የት ነው መዳረሻችን አንጠይቅም። ግራ ግብት ነው የሚለው። ጠጂው ሲጠበቅ ጠጅ ቀጂው ሞት አሉ እማማ ልጣይሽ። ያው እዚህ ሰፈር ሌላ ግራ የሚያጋባ ነገር ተፈጥሯል። የእድራችን ዳኛ ሻምበል ልጅ ሚጡ አረብ ሀገር እሄዳለሁ ብላ ተነስታለች። ሰው ሁሉ የሰፈሩ ሰው ሁሉ አስተያየት መስጠት ጀመረ። ምን ጎሎባት ምን አጣ ነው አሁን እዛ እሄዳለሁ የምትለው ይላል። ግማሹ ደግሞ አባቷ የእድር ዳኛ፣ እናቷ የሸማቾች ሊቀመንበር፣ ጥጋብ ነው እንጂ ምን አንሶባት ነው። ግማሹ የጠጅ ቤት ጠጅ ደግሞ ፊልመኞች የማን ልጅ ሆነችና አናቃቸውም፣ ይሄ የፕሮፓጋንዳ ፖለቲካ ነው ይልላል። ሻምበል ለእሱ አንሶ ነው። ሻምበል እኮ ያልጣለውንና ያልወጣ ዕቁብ ሁሉ የሚበላ ሰው ነው። ለእሱ ያንሳል እያለ ህዝቤ ሁሉ ያለውን ሀሳብ ማዋጣት ጀመረ። የዚህ ሰፈር ትልቁ እውቀት ተደርጎ የሚታየው መግለጫ አይደለ? ሁሉም በየፊናው ማብራራት ጀመረ። ማብራራት ማብራራት ማብራራት። አረ ጎበዝ፣ አንዳንዴም እኮ ማብላላት ጥሩ ነው። ምን ነክቶ ነው? ከመናገርህ በፊት አስብ፣ ከመታዘብህ በፊት ተመልከት። እታዘባለሁ ስትል እንዳይታዘቡ መጠንቀቅ ነው። እዚህ ሰፈር እኮ ጉዳችን እኮ ግራ ግብት የሚያደርገው እንደ ሴትየዋ እኮ ነው። ሴትየዋ 9 ወር ሙሉ በሆዷ ተሸክማ አምጣ ወልዳ ሐኪሞቿ ልጇን ሊያስታቅፏት ሲሉ በዲኤንኤ ካልሆነ አላምንም አለች። አረ ጥፋታችንም ስህተታችንም በልኩና በመልኩ እናድርገው ጎበዝ። የእኛ እኮ የትም የሌለ እኮ ነው። መንገድ ዘግቶ ሆስፒታል አቃጥሎላ አምቡላንሱን ትቶታል። ለምን ተውከው ሲባል እናቶች ሲታመሙና ሊወልዱ ሲሉ በምን ይሄዳሉ ይልላል። ጥፋቶቻችን እኮ ጥፍሮቻችን ውስጥ የሚያስደብቅ ነው። ለነገሩ ጥፍሮቻችን የኋላ ቂም በቀል በማከክ ተጠምደው ለመደበቂያነት የማይሆኑ፣ ለመቃወም ራሱ እኮ በትክክል መቆም ያስፈልጋል እኮ ጎበዝ።
ለእኔ ምርጡ ተቃዋሚ ማን እንደሆነ ታውቃለህ? በ97 ምርጫ የማማልጣሽ ደንበኛ የነበረ አንድ ሰውዬ ነበር። ጠጁን እየጠጣ ብርሌው ላይ ንቦ አታርፍም። አባረራታ። ምን ሆነ ነው? ከተቃወምክ እንደዚህ አትቃወምም። ሰውን ሳትነካ፣ መንገድ ሳትዘጋ፣ ማንንም ሳትጎዳ ሀሳብን እንዲህ መግለጽ እኮ። መንገዳችን ሁሉ እንቅፋትና ጉድጓድ የሆነው እኮ ያለ ቦታችን እየተገኘን ነው ግራ የምናጋባው። መዳኘት ያለ የነበረበት ሰውዬ ዳኛ ሆኖ ታገኘዋል። መደገፍ ያለበት ሁሉ ደጋፊ ነኝ ብሎ ይመጣል። ህልም አይቶ የማያውቅ ሰው ትንቢት ይናገራል። ስለ ትንቢት ምንም እውቀት የሌለው ሰው ትንቢቱ እውን እንዲሆን ይተባበራል። መታሰር የነበረበት ሰውዬ ፍታት ካልሰጠው ብሎ ይነሳል። ሁሉም ሰው ወንበሩን መንበር ካልሆነ ተብሎ ተያይዞታል። ሰግዶ የማያውቀው ሁሉ እኮ ነው ሊያሰግድና እንዲሰገድለት የሚፈልገው። ጉደኛ ሰፈር እኮ ነው ይሄ ሰፈር። ቻይና ያልቻለችውን እኮ ነው በካራቴ ሊፈውስ የሚፈልገው። እዚህ ሰፈር የክብር ዶክተሩም ሐኪሙም እኩል ክሊኒክ ከፍተው ይሰራሉ። አስተማሪው ከተማሪው መኮረጅ ጀምሯል። ነገሮቻችን ሁሉ እኮ ለያዥ ለገናዥ እኮ ያስቸገሩ እኮ ነው። ግራ መጋባታችን ራሱ እኮ ግራ ያጋባል። አረ ነገሩ በቅጡ በቅጡ እናርገው። በማያገባንና በማይገባን እየገባን እኮ ነው መንገዶቻችን ሁሉ እንቅፋት የሆኑት። እማታውቅ ከሆነ ዝም አትልም። ዝም በማለት ለራስህ ራሱ እኮ ውለታ ዋልለት። አለበለዛ እንደ ተማሪው ነው የምትሆነው። ተማሪው አንድ ዩኒቨርሲቲ ውስጥ አንድ dorm አብረው ነው የሚተኙት። አንዱ ጠዋት እየተነሳ እየጮኸ እየዘፈነ ያስቸግራቸዋል። ምርር ሲላቸው አንድ ቀን ተነሱና ለምንድን ነው ግን ሌሊት የምትጮህብን አሉት። ዘፋኝ ሆኜ እኔ ለማንም አይደለም የምዘፍነው ለራሴ ነው አይልም። አንዱ ጓደኛው ራስህንስ ቢሆን ለምን ታስጨንቀዋለህ? እቺ ጨዋታ እንደውም በሌላ ልንገር። አንዱ በስፖርት ተመርቆልህ በዘመድ የግል ትምህርት ቤት እንግሊዘኛ አስተማሪ ይሆንልሃል። ከዛ ትምህርት ቤት ውስጥ ክፍል ውስጥ ገብቶልህ is was this እያለ ጭንቅ ሲለው አንዱ ተማሪ ተነሳ፣ ጎበዝ ተጨንቀህ እኮ አስጨነቅከን፣ በቃ በአማርኛ ያስረዳናል። ወንድም አለም ጉዳዩ ካልገባህ ዝም በል። ምን ነክቶ ነው? ዝም በማለትህ ለራስህም ለእኛም ነው የምትተርፈው። እኔ ልንገርህ፣ ሀገር ውስጥ ገቢዎችና ሀገር ውስጥ ቀረጥ የማያውቀው ነገር ቢኖር ዝምታ ብቻ ነው። ከተናገርክ ግን ይመጡልሃል። ለምን አልክ፣ እንዴት ተናገርክ ብለው ያፋጥጡሃል። እሱን ለመመለስ ስትዘላብድ ያልሆነ ተረክና ታሪክ ፈጥረህ ራስህ ግራ ተጋብተህ እኛንም ግራ ታጋባናል። አንዱ በቴሌቪዥን ቀኑን ሙሉ አገሪቷ በ24 ሰዓት ውስጥ ያልተቆራረጠ የመብራት አገልግሎት አግኝታለች ብሎ ቀኑን ሙሉ በቴሌቪዥን ሲቀደድ ውሎ ማታ 12 ሰዓት ላይ ሶላር ሲገዛ አይዙትም። ምን ነው ምን ነው ጌታው ሲሉት ያው ምኑ ይታወቃል ብላችሁ ነው አለ። የእኛስ ነገር ምኑ ይታወቃል ብላችሁ ነው። ግራ ግብት እኮ ነው ያለ። እኔ ያው የአባት ዕዳ ለልጅ እንዳይሆን ነገሩ ብዬ ሚጡን ሄጄ ጠየኳት። እንደው ምን ስትይ ነው ስደት የተመኘሽው አልኳት። ያው ደስታ አስመላሽ ታውቀዋለህ አለች። ያው ደስታ አስመላሽ ታውቀዋለህ የዚህ ሰፈርና የዚህ ሀገርን ጉዳይ ለውጥ እንደሆነ የማይታሰብ ነው። ሁሌ በድህነት መማቀቅ ነው። ከዚህ ሀገር ደግሞ የትም ሄደህ ብትሰራ ይሻልሃል አለች። አረ እንደው እኔ ግራ የገባኝ እዚህ ሀገር ጫማ አይጠፋበትም እግሩም ያጣውም እኩል በዚች ሀገር ያማራል። ጎበዝ እች ሀገር የት ትሄድላችሁ? አረብ ሀገር አትሄድላችሁ ነው ዲቪ ሞልታ ትሄድላችሁ። ግራ እኮ ነው የገባን። ሁሉም ጠቋሚ እኮ ነው ግራ የሚያጋባን። ጎበዝ ምን አለ በለኝ፣ ሻምበል የልጁን ስደት መሄድ እንደ ጥቅሙ አይቶት ነው ከፍተኛ ድግስ የደገሰው። የሰፈሩ ሰው የገረመው የሚጡ የዚች ትንሽ ልጅ መሄድ ሳይሆን ድል ያለ ድግሱ መካበዱ ነው። ብታምኑም ባታምኑም ድግሱ የልጅቷን ደርሶ መልስ ወጪ ይችላል። ምን አለ በለኝ፣ በድሩ ስብሰባ ላይ ሻምበል ወጥቶ ተሳክቶላት ከሄደች ወይም ከሆነላት ህዝቡን በትጋት በማገልገሌ ምንም ያፈራው ጥሪት ስለሌለ ልጄን ለስደት ዳርጌ እኔና ቤተሰቦቿ እንድትለውጥ ራሷንም እንድትለውጥ አድርጌያለሁ ብሎ የለመደውን ማሳሳቻና ሌብነቱን ይጠቀምበታል። ምን አለ በለኝ። አሉ ደግሞ ከስር ከስሩ ግብረ አበሮቹ ሆዳደሮቹ የሚያጨበጭቡለት። እዚህ ሰፈር እንደሆነ ቃል አባይና ቃል አቀባይ ሞልቷል። ቃሉን የሚጠብቅ የለም። ሁሉም ከክፋትና ከጥፋቷ ጋር ቀለበቷን አስራ የቀለበት ስነ ስርዓቷን በአጨብጫቢና በጭብጨባ ታደምቃለች። አጨብጭብና ጠጥተህ ስከር፣ በወንድምህ ደም የተጣለውን ጠጅ። የዚህ ሰፈር ማጨብጨብ እኮ ግራ ነው የሚያጋባው። ባለፈው ስብሰባ ላይ ቁጭ ብለህ የሻምበል የንግግር በወረቀት ተባዝቶ በሁላችንም ተሳታፊዎች እጅ ላይ ደረሰ። ገና ሲል ብቻ ጭብጨባ ጀመሩ ደጋፊዎች። በየወሬው መሀል ጭብጨባ። መጨረሻ ላይ ሀሳብ ያለው ሲባል እጄን አወጣሁ። እኔ አውቃቸዋለሁ፣ አላልፋቸውም። ክቡር ዳኛ ሻምበል፣ እርሶ በመድረክ ላይ ያወሩት ነገር በሙሉ ምንም የሚያስጨበጭብ አይደለም፣ ወይም ደግሞ የማናውቀውን አዲስ ነገር አልተናገሩም። ግን ጭብጨባ በዝቶ ነበር ነው ወይስ በተባዛው ወረቀት ላይ የምናጨበጨብበት ቦታ ተገልጿል? እንደዛ ከሆነ የኔ ወረቀት ላይ የለውም አልኳ። ወረዱብኛ፣ ወረዱብኛ ግብረ አበሮቹ ከበው አናገሩኝ፣ አስጨነቁኝ። ልክ እንደ መንፈስ አምሽቶ ደበደብኳቸው ብሎ ጠጅ ቤት እያወራልህ ነው። ስንት ናቸው ሲባል 10 አለ። እና እንዴት ደበደብካቸው ሲባል ብቻህን መጀመሪያ ከበብኳቸው አይልም። እኔ ራሴ የስድቡና ዳሳይ እንደዚህ ነው ጉዳዩን ማስረዳት ያቃተኝ። ከበቡኝ። መጨረሻ ላይ እማማ ልጣይሽ አገዙኛ፣ ተነሱ። የስብሰባው ማጠቃለያ ነው። የመጨረሻ ሀሳብ ለእማማ ልጣይሽ አሏ። ተነሱ እማማ ልጣይሽ። እሺ እንግዲህ ጭብጨባችሁን ጨርሳችኋል፣ በሉ ወደ ውይይታችን እንግባ አሉ። ስብሰባው እኮ ሊያልቅ ነው። ጉደኛ ሴትዮ እኮ ናቸው። አንዴም እንዲህ በሬዲዮ ስብሰባ እየተከታተሉ ማድቤት ሆነው ስብሰባው እስኪጀመር እስኪያልቅ ድረስ ጭብጨባ በጭብጨባ ነው። እኔ የምልህ ደስታ አስመላሽ፣ ይሄ ነገር ስብሰባ ነው የሰርተፍኬት ፕሮግራም ነው አሉኝ። ጉደኛ ሴትዮ እኮ ናቸው። ምን ያርጉ፣ ጭብጨባ በዝቶባቸው ነው። እኔ ስድቡን ችዬ ጠጄን ከቀማመስኩ በኋላ ሄድኩለታ የቀበሌው መዝናኛ ልናገረው ልክ ልኩ ልነግረው ስል እራሱ ላይ ቁጭ ብሎ አላገኘውም። ባለጌ ወንበር ላይ። ደስ አይልም እንዲህ ሳይነጋገሩ መግባባት፣ የራስን ሂስ በራስ መዋጥ። ዝም ብዬው ተመልሼ ወጣ። እኔ ልንገርህ፣ በማያገባህ መግባትህና ግራ ማጋባትህን ትተህ ዝም ማለት ባለብህ ጉዳይ ላይ ዝም ካልክ በትዕግስት ልክ ታሸንፋቸዋለህ፣ አትጠራጠር። እንግዲህ እንዲያረል በቁስሎቻችን ላይ ፈገግታቸውን እየጫሩ አጀንዳዎቻቸውን እየጫኑ የሚያሳልፉብን። አንዱ ከዘፈን ጥቅሞች ውስጥ ጥራ ሲባል ሰው ለማባረር ድምፁን ከፍ ታደርገዋለህ አለ። ለቅሶቻችንን በዘፈኖቻችሁ እየሸፈናችሁት ነው አይደል? ግድ የለም፣ እንዲህ ግራ እንደተጋባን እኮ አንዘልቅም። ነገሩ በሙሉ ጥርት ብሎ አንድ ቀን ይመጣል። የሚያበሳጨው ግን በአንተ ቁስል ላይ ሀብታቸውን ሊያካብቱ የሚፈልጉ ሰዎች አሉ። አንዱ ከድህነት የመውጫ አምስት መንገዶች የሚል መጽሐፍ አሳተመልህ። ገለጥ ገለጥ ስታረገው ከድህነት የመውጫ አምስቱ መንገዶች፣ አንደኛ በሞያሌ በኩል ኬንያ፣ ሁለተኛ በመተማ በኩል ሱዳን፣ ሶስተኛ በቦሌ በኩል አረብ ሀገር፣ አራተኛ ዲቪ ሞልተህ አሜሪካ መሄድ ትላለች። አምስተኛዋ ነች ጉደኛ። አምስተኛ እንደዚህ አይነት ሀሳብ ያለው መጽሐፍ ማሳተም ትላለች። ቸበቸበላ። ከዛ ሁለት ወጣቶች እቺን መጽሐፍ አንብበው ቡና እየጠጡ ይወያዩልሃል። አንደኛው እኔ እዚህ ኢትዮጵያ ውስጥ ሰው ሆኜ ከምፈጠር አሜሪካን ሄጄ ጅንስ ሆኜ ብፈጠር ይሻለኛል አይልም። ጓደኛው ቀበል አረጓ፣ ሰልባጅ ሆነ ትመጣታለህ። ሰልባጅ ሆኖ የሚመጣው የባህር ሆድ ዕቃ ውስጥ የቀረው ወንድምህ ነው። ሰልባጅ ሆኖ የሚመጣው የበረሃ ምግብ የሆነው ጓደኛ ነው። ሰልባጅ ሆና የምትመጣው ከፎቅ የተወረወረችው እህት ነች። ሰልባጅ ሆና የምትመጣው ሴትነቷን በግድ የተገፈፈችው ሚስትህ ነች። ሻምበል ይህንን አላሰበም። ልጁን በድግስ ሲልካት የእነዚህ ተወካዮች እኮ እንደ ሻምበልና እንደ መንፈስ አይነቶች ናቸው። ሻምበልና እንደ ሻምበል ያለ ካድሬና ጅብ አንድ ናቸው። ሁለቱም ሆድ ብቻ ነው ያላቸው፣ ሕሊናቸውን ረስተውታል። እንደዚህ አይነቱን ሰዎች መንገድ ላይ ቆም አድርገህ ከዝሆንና ከአንበሳ የትኛው ነው ኃይለኛ ብትላቸው ከሁሉም ከሁሉም አሳ ሙልጭልጭ ነው ይለዋል። ይህንን ጨዋታ በራሱ በመንፈስ ጨዋታ ከፍ አድርጌ እነግርሃለሁ። አንዱ የማማልጣይሽ ጠጅን እየቀመቀመ ለመንፈስሻ ጨዋታ ያጫውቷል። ይህን ሰው እያየኸው በያኔው ጊዜ የወረዳ ህዝብ ግንኙነት ነበር ይለዋል። እኔ ይህች የህዝብ ግንኙነት ደስ አትልም? ህዝቡን እኮ ረስተውታል፣ አያውቁትም። ከማን ጋር ነው የሚያገናኙት? ብቻ ጨዋታውን ይቀጥልለታል። አየኸው፣ ይሄ የህዝብ ግንኙነት ነበር። ካድሬ ሆኖ ነው በ6 ወር ውስጥ ፎቅና ዘመናዊ መኪና የገዛው አይለውም መንፈስሻ። 6 ወር ሙሉ፣ 6 ወር ለፎቅና ለመኪና አመላለሱት በለኝ እንጂ ጨከኑበት አትለይም እንዴ ያለች። ከዛ መለስ አርጋ ምን ብትል ጥሩ ነው? ለነገሩ አሁን ቢሆን ባዶ መሬትና ኮንዶሚኒየም ነው የሚደርሰው አይደል? ወይ መንፈስሻ። እንደዚህ አይነቶቻቸው ናቸው እንግዲህ ተወካይ የሚሆኑት። ለዚህ ነው አዝማሪው ባንጃው ግጥሙን የሰጠ። አንቺዬ አንቺቱ ጽሞናን ረስተሽ ስትሄጅ በግርግር፣ ጭንቅላት ረስተሽ ክብር ሰጠሽ ለግር። ይህ ነው ያንቺ እልፍኝ ነገሩ በሙሉ የተገላቢጦሽ፣ ከብቱ ቤት ሲጠብቅ ውሻ ይሄዳል ግጦሽ አለ። እውነቱን ነው። የግራ መጋባታችን ምክንያት ማውራታችን ነው። እስከ መቼ ድረስ አፍ በአፈሙዝ ተለጉሞ? ስለ ጮህ እኮ አትሰማም። ዝም በማለትህም አትረሳም። ዝም በማለትህ ትተርፋለህም ታተርፋለህም። መጮህ ብቻ ያለ ማሰብና ያለ ሀሳብ እኮ ምንም ዋጋ የለው። ማሰብ ከቻልክ ጥሩ ዜማ ማውጣት ትችላለህ። አለበለዛ ጩኸት ብቻ ነው የሚሆነው። ነግሬሃለሁ። ግራ በማያገባ በማይገባ ቦታ አትገኝ። አለበለዛ ሐዘንን ሁሉ ለቅሶውን ሁሉ እየተጫወቱበት ነው የሚያልፈው። የዚህ ሰፈር ግራ መጋባት በሁለት ጎረቤታሞች አሳያለሁ። አንዱ ጎረቤት ጠዋት ከቧንቧው ላይ ውሃውን ደቅኖ አትክልቱን ያጠጥላል። ምሳ ሰዓት ምግብ በልቶ እጁን ሊታጠብ ቧንቧው ጋር ሲሄድ ቧንቧው የለም። ጎረቤቱ አጥሩን አስጠግቶ አስጠግቶ ቧንቧውን ወስዶበታል። የት ነው ይሄን ሄደ የምከሰው? ድንበር ኮሚሽን ደግሞ ከሱ ጀርባ አለልህ። ቧንቧዋን ሲከፍታት ሁሌ ድምፅ ብቻ ነች፣ ድምፅ ብቻ። ቆጣሪውን ነቅሎ መስሪያ ቤቱ ጋር ሄዳ ጎበዝ፣ ይሄን ጎረምሳችሁን ውሰዱልኝ፣ ፉጨት ብቻ ነው አለ። ይህንን ነው የሁለት ጎረቤታሞች ወግ ብሎ ማሳተም። እዚህ ሰፈር ጨዋታቸው ከባድ ነው። እንዴት ግራ እንደሚያጋቡ ታውቃለህ? እራሳቸው የስም ማጥፋት ዘመቻ ያደርጉብህና ያለ ስም ያስቀሩሃል። ከዛ ቢጠሩ የማትሰማ መጠሪያ የሌለህ አድርገው ቁጭ ስትል ኮሚቴ አቋቁሞ ይመጡልሃል። የስም አስመላሽ ኮሚቴ ብለው እንደ አዲስ ስምህን ይሰጡሃል። ስምህ ከመወሰዱ በላይ አመላለሱ አበሳጭቶ ስምህን ሁሉ ትቀይራለህ። ይህኔ ነው በሐሳብ ላይ ሐሳብ እየደራረቡ በሐሳብ ተሞሉ፣ ሐሳብን በሐሳብ እየተበተቡ ቡልኮ ሐሳብ ሰሩ። ቡልኮ ሐሳብ ሰርተው ድሪቶ ሐሳብ ለብሰው ከጉባኤ ቆሙ። ግራ ገብቷቸው እኮ ነው ግራ የሚያጋቡ። ማውራት በሌለባቸው ነገር ላይ እያዋሩ እኮ ነው ሐዘናችንን ቅጥ ያሳጡት። እሺ ይቅር፣ ድህነታችንን አውቀነዋል። ቢያንስ ደህንነታችንን እንኳን ቢተውልን ምን አለበት? መንፈስ ጠጅ ቤት ይደሰኩርላል። የባንክ አካውንቴን ሳያዩ በፊት ሁሉም ሰው አስቀያሚ ይሉኝ ነበር አለ። አንዱ ሰፍ ብሎ የባንክ ደብተርህን ካዩት በኋላ ሲሉ አስቀያሚ የሚል ይጨምሩበታል። ለውጥ የለው። እያጭበረበሩ እኮ ነው። ከቁጥር የዘለልክ መሆንህን እያሳዩ እኮ ነው። እዚህ ሰፈር ከሞትህ በላይ እያሳሰበ ያለው እኮ አሟሟትህ ነው። ቀብርህ እንኳን ወጉን አጥቷል እኮ። ደረትም ይደቃልህ እኮ የለም። በሐዘንህ ላይ እኮ እየተሳለቁ ነው። አንዱ ዕድሜውን በሙሉ ያፈራውን ንብረት በአንድ ቀን ተዘርፎ ጎረቤቶቹ ምን ቢሉ ጥሩ ነው? እስቲ ሄደን ብለን እናጽናናው አሉ። ከንፈር መምጠጥ እንኳን አሽሙሩ ይሁን እዚህ ሰፈር ጎበዝ። ለዚህ ነው ሁሌም እነግርሃለሁ፣ ጊዜው ይደርሳል፣ ቦታ መቀየራችን አይቀርም። ገዳይም ተገዳይ መሆኑ ሟችም ገዳይ መሆኑ አይቀርም። አትጠራጠር። ደግሜ እነግርሃለሁ፣ በዝምታና በትዕግስት ልክ ታሸንፋቸዋለህ። መቼም ቢሆን እንዳትጠራጠር። ለዚህ ነው አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ የሚልህ። ከትራስህ በኋላ ያለውን ተመልከት። ከዛ በኋላ በተስፋ ተጓዝ እንጂ አትክተልተል። እኔ ድምፄን ከፍ አድርጌ ለአዝማሪው ባንጃው ግጥሙን ሰጥልሃለሁ። የአካሌ እድፍ በመንገዱ ሁሉ በደማቅ እየተጻፈ ከፊቴ እየሄደ እየተንሳፈፈ ትላንቴ ሲነጉድ ግፌ መከራዬ ይታየኛል ነገ ሲጥለኝ ዳዬ ይላል። የሰራው ግፍ ሁሉ እያዳለጠ ይጥላል። ምን አለ በለኝ፣ ግራ እንዳጋባህን ማለት ምን አለ በለኝ።
የተወደዳችሁ ቤተሰቦቻችን የዛሬው ዝግጅታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። እንግዲህ ይህን ዝግጅት በድጋሚ ማየት ለምትፈልጉ ደግሞ በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉት እንጋብዛለን። እንዲያሳመረችኝ ወይኒ ዲዛይን ናት። የወይኒ ዲዛይን አድራሻ ቦሌ መድኃኔዓለም ሊንጎ ታወር ሁለተኛ ፎቅ ትገኛለች። እንደኔ መዋብ ለምትፈልጉ አድራሻውን ጠቁሚያችኋለሁ። ሁሌም እንደማንረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ቆይታ።